ካሽጎና ዘምዘም ባንክ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ስምምነቱ በዋናነት ከሀገር ውጭ በካሽጎ አማካኝነት ገንዘብ የሚላክላቸው ደንበኞች በዘምዘም ባንክ በኩል ገንዘባቸውን እንዲያገኙ የሚያስችል መሆኑም ተመላክቷል። በኢትዮጵያ የመጀመሪያው በሆነው ካሽጎ የገንዘብ መላላኪያ መተግበሪያ አማካኝነት ባለፉት ጥቂት ጊዜያት ብቻ ከ37 ሚሊዮን ዶላር በላይ ገንዘብ ወደ ሀገር ውስጥ መላኩንም ናሁ ቴሌቪዥን ተረድቷል። ባልደረባችን ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
በኢትዮጵያ የተሰራውና የመጀመሪያ የሆነው ካሽጎ የገንዘብ መላላኪያ ቴክኖሎጂ ከስድስት በላይ ባንኮች ጋር በጋራ እየሰራ እንደሚገኝ አስታውቋል። ካሽጎ በተለይ ከተለያዩ የዓለም ሀገራት ዜጎች ከ5 ዶላር ጀምሮ ያለምንም ክፍያ መላክ የሚችሉበት መሆኑም ተገልጿል። በዚህም መሰረት ካሽጎ ኢትዮጵያ እንደ ቡና፣ ሰሊጥና ቆዳ ያሉ የውጭ ምንዛሬ ማግኛ ጥሬ እቃዎችን ወደ ውጭ ሀገር ሳትልክ ትልቅ የውጭ ምንዛሬ የሚያስገኝ ቴክኖሎጂ ስለመሆኑ ተመላክቷል። በመሆኑም ካሽጎ በኢትዮጵያ ከወለድ ነጻ የባንክ አገልግሎት ፈርቀዳጅ ከሆነው ዘምዘም ባንክ ጋር አብሮ መስራት የሚያስችለውን የመግባቢያ ስምምነት በዛሬው ዕለት ተፈራርሟል። ስምምነቱ በዋናነት ከሀገር ውጭ በካሽጎ አማካኝነት ገንዘብ የሚላክላቸውን ደንበኞች በዘምዘም ባንክ በኩል ገንዘባቸውን እንዲያገኙ ያስችላል ተብሏል። በዚህ ወቅት የሮዜታ ጀነራል ቢዝነስ PLC እና የካሽጎ ስራ አስፈጻሚ አቶ ቴዎድሮስ ሽፈራው ለናሁ ቴሌቪዥን እንዳሉት ስምምነቱ በተለይ ዘምዘም ባንክ በሚጠቀመው የራሱ የባንክ አሰራር ምክንያት በአብዛኛው በአረብ ሀገራት ያሉ ዜጎችን ተደራሽ ማድረግ የሚያስችል ነው ብለዋል።
እንግዲህ ዘምዘም ባንክ ሌሎች ባንኮች አሉ። እስካሁን ድረስ በካሽጎ ላይ ንግድ ባንክን ጨምሮ ከስድስት ባንኮች በላይ ያለ remittance ኡም እየቀጠለ ነው። በወራቶች ውስጥ በሚሊዮን ዶላር ወደ ሀገራችን እያስገባን ነው። ሆኖም ዘምዘም ባንክ ደግሞ የራሱ የሆነ niche market አለው። በተለይ በሳውዲ አረቢያ፣ በዱባይ፣ በአቡዳቢ፣ በሌሎች ቦታዎች ላይ ያሉ ገበያ ስላላቸው እንደ ሌሎቹ ደግሞ ተጓዳኝ ሆነው ይህንኑ ስራ remittance ኡን ከውጭ ሀገር ለማሳለጥ እንዲያስችል አብሮ ለመስራት የተዋዋልንበት ቀን ነው።
አቶ ቴዎድሮስ ሽፈራው አክለውም በኢትዮጵያ የመጀመሪያ በሆነው ካሽጎ የገንዘብ መላላኪያ ዘዴ ብቻ ባለፉት 2 ወራት 37 ሚሊዮን ዶላር ወደ ሀገር ውስጥ መላኩን ተናግረዋል።
እንግዲህ measure የሚደረገው እኛ ምንም ሰሊጥ አላክንም፣ ቡና አላክንም፣ ቆዳ አላክንም። ቴክኖሎጂ ልከን አሜሪካን ሀገር፣ አውሮፓ፣ ሌላም ሀገሮች ካሉት ሰዎች ኪስ ውስጥ ከ5 ዶላር ጀምሮ በቀላሉ remittance እንዲመጣ እያደረግን ባለፈው 2 ወራቶች ከ37 ሚሊዮን ዶላር በላይ በእኛ platform ወደ ሀገር ውስጥ እንዲገባ አድርገናል።
በመሆኑም ካሽጎ በቀጣይ በቢሊዮን ዶላር የሚቆጠር ገንዘብ ወደ ሀገር ውስጥ ለማስገባት እየሰራ እንደሚገኝ ስራ አስፈጻሚው አቶ ቴዎድሮስ ሽፈራው በዚህ ወቅት ጠቁመዋል።
ቀጣይ ስራዎቻችን ይሄ በቂ ነው ብለን አንገምትም። በቢሊዮን ዶላር እናመጣለን ብለን የምናስበው major role ነው እየሰራን ያለ ነው። የመጀመሪያው የ remittance platform ነው በኢትዮጵያ ብቻ ሳይሆን በአፍሪካም ደረጃ፣ እኔ እንጃ በዓለምም ያለ አይመስለኝም እስካሁን። ይሄ በሙሉ ኢትዮጵያኖችና በኢትዮጵያኖች የተሰራ application ነው። ከማስተር ካርድ፣ ከቪዛ ካርድ፣ ከሌሎቹም ጋራ integrate አድርጎ በዓለም አቀፍ ደረጃ እውቅናን አግኝቶ ለመጀመሪያ ጊዜ በኢትዮጵያ ውስጥ ስራ የጀመረ company ነው።
የዘምዘም ባንክ ዋና ስራ አስፈጻሚ መሊካ ረዲ በበኩላቸው ባንካቸው ከካሽጎ ጋር የገባው ስምምነት አሁን ላይ በኢትዮጵያ የፋይናንስ ኢንዱስትሪ የዲጂታል ኢኮኖሚ ግንባታን ለመመስረት ትልቅ አስተዋጽኦ ያደርጋል ብለዋል።
ነገር ያው demonstration ኑም ላይ እንዳያችሁት የ payment ኡ ላይ ያለውን አሁን የ financial industry ው የደረሰበትን ሂደት ያየና አሁን ካለነው ከምንሰራው ስራ ጋር ደግሞ የሀገራችንን የዲጂታል ኢኮኖሚን የመመስረት ላይ የተያዘው እቅድ ላይ ትልቅ አሻራ ያለውና ከዛም በተጨማሪ ደግሞ እንደ ሙሉ ሙሉ ሸሪአን መሰረት ያደረገ የወለድ ነፃ ባንክ ሙሉ በሙሉ እንደመሆኑ መጠን ዘምዘም ያው ባንክ ብቻ አይደለም።
በተጨማሪም ካሽጎ በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቀነስ በኢትዮጵያ ብሎም በአፍሪካ ፋና ወጊ የሆነ የቴክኖሎጂ ውጤትን ማስተዋወቁ ሊበረታታና ሊደገፍ የሚገባ ስለመሆኑ ወይዘሮ መሊካ ረዲ አክለዋል። ካሽጎ የገንዘብ መላላኪያ ዜጎች በሌሎች የሐዋላ አገልግሎት ሰጪዎች ሲልኩ የሚከፍሉትን ክፍያ ሙሉ በሙሉ ያስቀረ ሲሆን መተግበሪያውን በማውረድ ብቻ ነጻ አገልግሎት ማግኘት እንደሚቻል የካሽጎ ስራ አስፈጻሚ አቶ ቴዎድሮስ ሽፈራው በዚህ ወቅት ገልጸዋል።